አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁት። ወላሂ እኔ ማለት ስለ ሰው ብዙም ቪዲዮ መስራት አልፈልግም። ስለ ሰው አጀንዳ አድርጌ ማንሳት አልፈልግም። ግን ዛሬ በጣም ስሜታዊ የሆንኩበት ነገር ነው ያለኝ እና ሰሞኑን በቲክቶክም ሆነ በዩቲዩብ እየተነገረ ያለው ማለት ነው የህፃን ልጅ መደፈርና የመገደል ማለት ነው። ማለት ለብቻው ግድያ አይደለም፣ የሆነ ምንም ሳያረጋት ግድል ምናምን አይደለም። ያደረገውን ካደረገ በዛ ጉዳት የተነሳ የተደረገባት ድርጊት የተነሳ የሞተች ማለት ነው። እንግዲህ ሁለት ሞት ነው አሁን እዚህ ጋር ወላሂ መደፈር፣ በተለይ ሲደፍራት ብዙ ነገር በጣም ከእናቷ ወይ ደግሞ ቪዲዮን ካገኘሁት እንደው አሰማቸዋለሁ። በጣም በመጥፎ ነው በቃ እኔ እንጃ ወላሂ በጣም እንኳን እኔ መቼም እንዲሁ መገመት አያቅታችሁም። እውነት ህፃን ልጅ እንደዛ በትልቅ ሰው ለዛውም 7 ዓመቷ ነው እንደዛ ተደፍራ አስባችሁታል። ከዛ ደግሞ ገድሏት እንደገና ደግሞ ልክ እንደምንም እንደማጠቅም እንደ ድመት ልበላችሁ፣ እንደ ዶሮ፣ እንደ ውሻ ልበላችሁ ወደዛ ወርውሯት ማለት ነው። የሆነ ቦታ ጥግ ላይ እንደዚህ ጥሏት ነው የተገኘውና አከራይ ነው። በጣም ያሳዝናል። እንደውም አከራይ አንዳንድ አከራይ እኮ ማለት ነው እንደ ቤተሰብ ነው፣ እንደ እናትና እንደ አባት ነው። እውነቴን ነው የምላችሁ። ይሄ ግን በቃ የሆነ የተጠናወተው የሆነ ሰይጣናዊ ድርጊት ይችን ልጅንም እንዲገል አድርጓል። እሱም ይሄንን እንዲሰራ አድርጓል ማለት ነው። ደግሞም እኔ እንጃ ሳያስብ ቀርቶ አይደለም ወላይ still ማለት ነው። ህፃኗ እንደዛ እያደረጋት ራሱ ህፃኗ ራሱ ይሄ ነገር መጥፎ እንደሆነ ራሱ አውቃ ማለት ነው ወይ እየጮኸች ነው። እርግጠኛ ነኝ ይሄ ነገር ሲደረግባት እየጮኸች ነው። ስትጮህ ደግሞ መጥፎ ነገር እንደሆነ እንግዲህ ተገንዝባ ማለት ነው ራሷን በቃ እንደሚጎዳት ተገንዝባ ነው እቺ ህፃን እንኳን ልትጮህ የምትችለው ማለት ነው። እንዳትጮህ ደግሞ አፍኗት አንቋት እንዳትጮህ አፍኗት ነው ይሄን ሁሉ ነገር ያደረጋት ማለት ነው። እና በጣም ያሳዝናል። ወላሂ በጣም ነው ያሳዘነኝ። እኔ እንጃ ወላሂ እኔ ብዙ ነገር እንትን ተብሏል፣ ብዙ ነገር ማለት ነው። እኔ አልወድም። እኔ ቪዲዮ ላይ እንደዚህ አይነት ይሄ ስለ ሀገራዊ ጉዳይ ራሱ እንደዚህ እንትን ሲባል ማለት ነው አልናገርም። በቃ አዝኜ በቃ ያ ረቢ አንተ ፍረድ ብዬ ብቻ ነው የማልፈው ማለት ነው። በእርግጥ እናገራለሁ ቲክቶክ ላይ አንዳንድ ጊዜ በጣም የበዛ ነገር ሲሆንና በጣም እንዲህ አይነት ስሜታዊ ነገር ሲያደርግ እና እንዲህ ስሜታዊ ነገር የሚያደርግ ነገርን መቼም ወላሂ አላልፍም በእንትን ማለት ነው በቲክቶክ። አሁን ግን በዩቲዩብ እንደዚህ እኔ ይቅርታ አድርጉልኝ። አሁን እንግዲህ ወይ ጥሩ መንፈስ የሌላችሁ ሰዎች ሀገሪቷ እንዲህ ስትደረግ እንደዚህ እንደዚህ ብሔርን ለይታችሁ እንደዚህ የበሉ ብሔር እንዲህ ሲሆን አልተናገርሽም ልትሉ ትችላላችሁ። ማለት ጠማማ ጭንቅላት ያላችሁ ሰዎች ማለት ነው። እና እኔ በየዋህነት ነው ያው ድምፅ ሁኑ ሚዲያ ያላችሁ ሰዎች ድምፅ ብንሆን በቲክቶክም ተናግሬዋለሁ። እንደገና ደግሞ ድጋሚም እንደውም ሁለተኛ ቪዲዮ ሁሉ ልሰራ ነው ቲክቶክ ላይ ማለት ነው። የሰራሁትም ደግሞ አንዳንድ አሉ ጠባቦች ማለት ነው። በጣም ጠባብ ጭንቅላታቸው እየጠበበ ሰዎች ማለት ነው። ሚዲያን በደንብ ሳይረዱ ዝም ብለው አፋቸው እንዳመጡ የሚያወሩ አሉ። ለምሳሌ አሁን እኔ ያው ወደ ኋላ ልመልሳችሁና እንዲህ እንዳትሉኝ፣ ያው በእርግጥ እኔ መልስ አልሰጣችሁም፣ እርግጠኛ ነኝ። ይሄንን ታውራ የሞተችው አንድ ልጅ እኮ ናት፣ ለዛውም እንደዚህ እንደዚህ ሀገር ሲያልቅ እንዲህ ምንድነው ውጊያ ምንድነው ጦርነት ምናምን ሲሆን አትናገርም ልትችሉ ትችላላችሁ። እኔ አይቼ በእርግጥ ሱብሃንአላህ ያ ረቢ በቃ አላህ ፍረድ ብዬ ነው ማልፈው እንጂ ግዴታ እኔ ዩቲዩብ ብር ለመስራት አጀንዳ ማድረግ የለብኝም። የሰውን ነገር ደግሞ ይታወቃል። የኔ ቪዲዮ የራሴን አጀንዳ የራሴን እንትን የራሴን life ይዤበት የምመጣው እንትን ነው ቻናሌ ነው። እና ዛሬ ግን ያው ሱብሃንአላህ በቃ ድምጽ መሆን ለምንድን ነው ድምጽ መሆን እንደው የኔ ድምጽ ብዙዎች ጋር ባይደርስ እንኳን ማለት ነው እስቲ ተናግር ይውጣልኝ። ደግሞ በጣም የተናደድኩበት ነገር ደግሞ በእርግጥ ከልጅቷ ሞት አይበልጥም። በእርግጥ ሚዲያ famous ለመሆን ስትሉ ወይ ደግሞ famous ሊሆኑ ሲፈልጉ በተለይ ቲክቶክ ላይ አንዳንድ ዩቲዩበሮችም አሉ። በቃ ነገርን አጋነው ከ information ውጪ ምናምን የሚያወሩ አሉ። ወላሂ ነው የምላቸው። አሁን አንድ TikToker እኔ የሰራሁባት TikToker አለች ማለት duet ሰራሁባት። ምን አለች ማለት ከትልቅ ሚዲያ ነው ይሄ ነገር የሚነሳው ማለት ነው። ከትንሽ TikToker ም የሚነሳው አንዳንድ ነገሮች አሉ። ግን ይችኛዋ የሟች የህፃኗ የተጎጂ የሟቿ ህፃን እናት ማለት ነው በሆነ ሚዲያ ላይ ነው ረዥም ደቂቃ ያወራችው። ግን ያንን ረዥም ደቂቃ በደንብ ሳይሰሙ በደንብ ሳያጣሩ ያልሆነ ነገር ውስጥ ቀያይረው ስድብ የልጅቷን እናት እስከ መስደብ ደረጃ ማለት ነው። የሟቿን እናት እስከ መስደብ ደረጃ ቲክቶክ ሰርተዋል፣ ቲክቶከሮች ሰርተዋል። እኛ ምን አገባን ልትሉ ትችላላችሁ። በእርግጥ እኔን አናዶኛል። በእርግጥ ለምን ዜጋ የነች ህፃን ነች፣ ምንም የማታውቅ ህፃን ልጅ ስትጎዳ ያሳዝናል። ወላሂ እንግዲህ information ሳታጣራ አንዷ የእንጀራ እናት አግብተሽባት፣ የእንጀራ እናት የማነው የእንጀራ አባት አግብተሽባት የእንጀራ አባት ነው የገደላት ምናምን ብለው የሚያወሩ ብዙዎች አሉ። ብዙዎች እንደውም አንዷ አግኝቻት ማለት ነው በቲክቶክ ላይ ሰርቼባታለሁ። ስለዚህ እንደዛ information ሳታዳምጡ ወይ ደግሞ ሰሚ አይደለም እንኳን አይደለም ተናጋሪ ቀርቶ ድምፅ የሚሆን ሰው ቀርቶ ማለት ነው። እሷ አሁን ድምፅ ልትሆናት አይደለም፣ እርግጠኛ ነው። አሳያችኋለሁ። ልጅቷ ድምፅ ልትሆናት አይደለም፣ እቺ ሴትዮ ማለት ነው። እናቷ የተበደለችው እሷ፣ ልጅ የተደፈረባት እሷ፣ ልጅ የተገደለባት እሷ። እንዴት ሆና ነው ሀታ እንጀራ አባት እንኳን ቢገልባት እንጀራ አባት ነው የገደለብሽ፣ ማን አግቢ ያለሽ፣ ማን እንደዚህ እንዲያርፈሽ ተቀመጪ፣ እንደዚህ መጥፎ መጥፎ መርዝ መርዝ የሆነ ቃል ከአፏ ነው የሚወጣው ማለት ነው። ያቺ ልጅ ማለት ነው፣ ቲክቶከሯ ማለት ነው። ስለዚህ ለምን information በደንብ ሳትሰሙስ ለምንድን ነው የምታወሩት? ለምንድን ነው የምታወራው እቺ ልጅስ? ወላሂ ምናልባት አጋጥማችሁ ከሆነ ቲክቶክ መቼም ዩቲዩብ የምታዩ ሰዎች ቲክቶከር አታዩም ብዬ አልገምትም። እና እስቲ እቺ ልጅ አጋጥማችሁ ምን ወሰናችሁ? ምን እንደው ምን አላችኋት እቺ ልጅ ማለት ነው? Comment ልትጽፉ ትችላላችሁ ወይ ሳትጽፉ እንዲሁ ልባችሁ ቅጥል እንዳለ እንትን እኔ comment ቷ ላይም ውስጧ ገብቼ ጽፍ ያለው ማለት ነው። መጀመሪያ ጆሮሽ ይስማ፣ ሙሉውን ስሚ፣ መጀመሪያ ሙሉውን ቪዲዮ መጀመሪያ ሲጀመር የገደላት እንጀራ አባት ሳይሆን አከራይ ነው። አከራይዋ ነው እንደዛ አድርጎ የገደላት ማለት ነው። አያችሁ አይደለ? ስለዚህ አንዳንድ ዩቲዩበሮች ብር ለመሸቀል ሲሉ፣ ቲክቶከሮችም የሆነ ታዋቂ ለመሆን ሲፈልጉ ይቸኩሉና ወይ ደግሞ እያወቁ ነገር ያጣመው እያወቁ famous ለመሆን ሲፈልጉ ይናገራሉ ማለት ነው። ስለዚህ ሆነም ቀረም ልጅቷ አላህ ይራህማት። ሌላ ምንም ምላት ነገር የለም። ምንም ኃጢአት የለባትም ልጅቷ የ7 ዓመት ልጅ ነች። እናትየውም ስትናገር እንደውም የ7 ዓመት ልጅ ናት፣ ግን ቅጭጭ ብላ የ5 ዓመት ልጅ የምትመስለው ጩጬ ናት ልጅቷ፣ 7 ዓመት የማትመስለው ወላሂ። እና ብቻ ፍርድ የለም በቃ የትም ቦታ የትም ብትሆን የውጭ ሀገርን አላውቅም። የውጭ ሀገር እኮ እንደውም ደስ የሚለው ነገር የውጭ ሀገር ፍርዱም ባያስደስትም ወይ ደግሞ ፍርዱም ቢያስደስትም የፍርድ ቤቱን ሁኔታ እየታየ ነው፣ ይቀረጻል። በሆነ በሆነ ዩቲዩብ የተፈቀደለት ዩቲዩብ ቻናል ላይ ይታያል። ፍርድ ቤቱ እንዴት እንደተወሰነ ምን እንደተወሰነ ምናምን ፍርድ ቤት እንደዛ እንትን ሲሉ የፍርድ ሂደት ሲደረግ ሁሉ ይታያል። የኛ ሀገር ግን አለቀ። ምኑ ነው የሚታየው? ግድያው ነው የሚታየው፣ ወሬው ነው የሚታየው። ሲያዙ ተያዘች፣ እንዲህ ተሆነ፣ በቁጥጥር ስር ዋለ፣ ታሰረ፣ ምናምን ይሄን አልተፈረደ ነው እንጂ ፍርድ ቤት ውስጥ ምን እንደተደረገ ራሱ አይታይም። አቀማመጣቸው፣ ሁኔታቸው እንዴት እንዴት እንደሚደረግ ውሳኔው እንደዚህ ተወስኗል፣ ምንም የሚታይ ነገር የለም። እውነት በቃ እሱ ሰውዬ እኮ ሰዎቹ እኛስ መቼም ከሩቅ ነው ሚዲያ ነው የምናየው። ባለቤቶቹ ራሳቸው ተጎጂዎቹ እና ጎጂዎቹ በአካል የሆነ የማይተያዩበት ጊዜ ይኖራል። ተጎጂ ቤቱ ተሰብስቦ ይቀመጣል። ያም ደግሞ መለቀቅና አለመለቀቁን ሁሉ ሳያውቁት የሆነ አንድ የሆነ ወንጀል ተፈጥሮ ምን እንደሆነ ረስቼዋለሁ። ብቻ ተጎጂዎቹ ሰዎች ማለት ነው ታስሯል ብለው ሲጠብቁ ሰውየው ከ6 ወር በኋላ ሰው አየነው እኮ እንደዚህ እንደዚህ ወጥቶ እኮ ለምንድን ነው ፍርዱ እንዴት ቢሆን ነው ሰውየውን ያየነው ከፍርድ ቤት ወጥቶ ማን ነው ከእስር ቤት ወጥቶ ብለው ነገሯቸው እነኛ ሰዎች ማለት ነው። እውነትም ሲያጣሩ ያ ታሳሪ ሰውዬ ስንት ዓመት ወደ 15 ዓመት ነው ምናምን የተፈረደበት ሰውዬ ገና 6 ወር ከአንድ ዓመትም ሳይሞላ ወጥቷል። ወጥቶ ተያዘ። ግን ለምንድን ነው የተፈታው? እኛ ሳንኖር እንዴት በምን ሁኔታ ነው ይሄ ሰውዬ የተፈታው ሲባል መልስ የለም። አለቀ። ስለዚህ ፍርድ የለም። አላህ ብቻ ፍርዱን ደሟን ያወጣላት። ሌላ ምንም ሰው ተጨፈጨፈ፣ ተገደለ፣ ምን ተባለ፣ ኧረ አንድ ሰው ስለሞተ ምናምን ስንት ሰው ጦርነት ላይ እሱ ወደው የገቡበት ነው። ጦርነቱ ወደው የገቡበት ነው። ማሻአላህ ተባረከ ረህማን ለሀገሬ ሞታለሁ ለሀገሬ ቆማለሁ እያሉ አላህ እድሜውን ረዥም ካረገለ በዛ አትሞትም ከተባለ ያ ሰውዬ እግሩ ተቆርጦም ቢሆን አይኑ ጠፍቶም እጁን ተቆርጦም ቢሆን ይገባል ወደ ሀገሩ። ሙት ካለው ግን ይሞታል። ግን እንዲህ እንዲህ አይነት ነገሮች ለምሳሌ አሲድ መደፋት ሊሆን ይችላል። እንደዚህ ተደፍራ በተለይ ይችኛዋ ሁለት ሞት እኮ ነው የሞተችው ይቺ ህፃን ወላሂ አልችል ብላ ነው። አዋቂም አይችለው እንኳን አይደለም ህፃን ልጅ ይቺ የ7 ዓመት ቀርቶ ማለት ነው። ስለዚህ ሱብሃንአላህ አላህ ይጠብቀን። ራሳችሁን ጠብቁ። አረብ ሀገር ያላችሁ ሴቶችም እባካችሁ መቼም ያም ትልቅ አጀንዳ ደግሞ እየተወራ ሲባል ነው ይሄ በመሀል የገባው። አረብ ሀገር ራሷን ፈጥፍጣ ሂንዲያ እህት የምትሰራበት ሀገር ራሰል ኬማ ነው ልጅቷ።
ከፎቅ ወርውራ የተባለው ማለት ነው። እንግዲህ ውሸት ይሁን እውነት አይታወቅም፣ ግን በካሜራ ታይቷል ራሷን ስትፈጠፍጥ ምናምን ተብሎ ልጅቷ ሞታ ጀናዛዋ እስካሁን ድረስ አልገባም። ግን ጠለቅ ተብሎ ሲመረመር ግን ልጅቷ ተመታለች፣ ፎቶ ሁሉ ወጥቷል። ይሄ ሁሉ አብጦ ምን ብሎ ነው ልጅቷ ተመታ ነው፣ already ተመታ ነው የሞተችው ነው የሚያስብለው። ግን ካሜራ ደግሞ የተቀረጸው ልጅቷ ከፎቅ ራሷን ስትፈጠፍጥ እየተባለ ነው። ብቻ ምኑም አይታወቅ ሲጀመር እንዲህ አይነት ነገር ምኑም አይታወቅ። ልጅቷ እንዲህ ማለት ከሞተች በኋላ ይፋ ከሚወጣ ሳትሞት በፊት ምን አለ ይፋ ወጥቶ ምን አለ መንግስትም ሆነ ግለሰብ በረዳት። እና ያው ደላዋላውም ችግር አለባት፣ ድረሽልኝ ስትል አልደረሰችላትም፣ ተጠያቂ ነች እየተባለች ነው። እና ከዚህ ሁሉ ሙሲባ አላህ ይጠብቀን። በቃ ውድ ጓደኞቼ አረብ ሀገርም ያላችሁ አላህ ይጠብቃችሁ። ህፃናቶቻችሁን ጠብቁ፣ የምትጠብቋቸውን ማለት ነው የምታሳድጓቸውን የአረቦቹ ልጆች አደራ ጠብቁ። ምንም አይነት ችግር ሳይደርስባችሁ አላህ በሰላም ሀገራችሁ ያስገባችሁ። አላህ ደግሞ የኢትዮጵያ ውስጥ ፍርድ ማለት ነው አላህ እውነተኛ ፍርድ የሚፈርድ መንግስትም ሆነ እውነተኛ ፍርድ የሚያስፈርድ የሆነ በቃ ጥሩ ነገር ይምጣልን። ሌላ ምንም ህግ ማለት ነው፣ ሰው ብቻ አይደለም ህግ። ይሄ በዚህ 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 ፊታቤር ምናምን ምናምን የሚባለው የለም። እሱን የሞት ፍርድ የገደለ ይገደል የሚል ብቻ አላህ በቃ እንደዚህ አይነት ህግ የሚያመጣልን ዘመን ያምጣልን። ሌላ ምንም የምንለው ነገር የለም። በጣም አዝኛ ነው፣ ይቅርታ ዛሬ ስለ ሰው ስላወራው ማለት ስለ የሰውን እንትን አጀንዳ አድርጌ ወይ ብር ላገኝበት አይደለም። ብቻ ተናገሪ ተናገሪ ያለ ቲክቶክ ላይም እንኳን አይደለም ዩቲዩብ አይደለም እኔ ምንም የማላገኝበትን ቲክቶክ ላይም ተናግሬዋለሁ ተናድጄ ማለት ነው በዛች ልጅ። እና ኑሩልኝ፣ ክበሩልኝ፣ አላህ ይጠብቀን በያለንበት። ኢትዮጵያ ውስጥ ያላችሁ ደግሞ ተከታዮችም ካላችሁ ልጆቻችሁን ጠብቁ፣ ተከራይም ሆነ አከራይ ጠብቁ። በቃ በተለይ ትንንሽ ልጆችን እየተዋችሁ ለሰራተኛም አትሂዱ። እንኳን ለወንድ አይደለም ለሴት። በእርግጥ ጠብቅልኝ ብላው አልሄደችም። ደግሞ የሆነ ችግር ቢደርስባት እንኳን ያችን ሕፃን መጠበቅ ግዴታው ነው። እንደውም እሱ መሆን ያለበት ሌላ ሰው ሲጎዳት ማገዝ መከላከል ሲገባው እንደገና የአከራይ ልጅ ጎትቶ እንደዛ ማድረግ ማለት ወላሂ ይሄ ጭንቅላቱ የሚሰራ አይደለም። እውነት አላህ ይቅር ይበለን። ለማንኛውም ፍርዱን ለአላህ ሰጥተናል። አላህ ይፍረድበት። ሌላ ምንም ዘሩን አያብዛለት። እውነት ወላሂ እና እንደዛ ነው እላችኋለሁ። ኑሩልኝ፣ ክበሩልኝ ውዶቼ፣ ወዳችኋለሁ እንግዲህ።